የመጨረሻው ዝግጅት ነው። እሱም ሁላችንም የምንወደውና በጉጉት የምንጠብቀው ታሪክና ምክር ከየኔታ ጡም ነው።
እሺ ልጆች፣ እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን። እስቲ ወደ ቤት ያሉት ልጆች ዞር በሉና ወደዛች ዞር ብላችሁ እንደምን ሰነበታችሁ በሏቸው። እንዲህ እንዲህ እያላችሁ
እንደምን ሰነበታችሁ?
አዎ፣ እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን። በጣም ጥሩ፣ በጣም ጥሩ። ዛሬ እንግዲህ ለእናንተም እቤት ላሉትም ልጆች ያዘጋጀውላችሁ ታሪክ ስለ አንዲት ቅድስት ሴት ታሪክ ነው። ብዙ ቅዱሳን ወንዶችን አውርተናል አይደል? ደግሞ አንድ አልፎ አልፎ ደግሞ ብዙ ቅዱሳት ሴቶችን ወይም አንስትን ደግሞ ታሪክ ተርከናል አይደል? ዛሬ ደግሞ ከአንስቶቹ በረከት እንዲደርሰን ብዙዎቻችን የምንወዳት ብዙዎቻችን በገድሏ ደግሞ የምንደሰትባት ቤተክርስቲያንም የምታከብራት ከሁሉ በላይ ደግሞ እግዚአብሔር የወደዳት አንዲት ቅድስት ሴት ታሪክ እነግራችኋለሁ። እርግጠኛ ነኝ ስሟን ስነግራችሁ ቶሎ ነው የምታውቋት። ታሪኩ ሊጠፋችሁ ይችላል እንጂ ማን መሰለቻችሁ? ቅድስት አርሴማ ታውቃላችሁ አይደል? እሺ፣ ቤት ያሉትም ያውቃሉ አይደል? የቅድስት አርሴማን ታሪክ ነው ዛሬ የምነግራችሁ። እሺ፣ ቅድስት ማን አልኳችሁ?
አርሴማ።
ቅድስት አርሴማ። አርሴማ የሚባል ሰው አለ ከእናንተ መካከል? ያው አንዲት ሴት ነው ያለችው። ቤት ይኖራሉ፣ ግን ብዙ ይኖራሉ። ስለዚህ ለምን አርሴማ እንደተባሉ ደግሞ ታሪኳን ሰምተው በደንብ ደግሞ ይረዳሉ ማለት ነው፣ ሊያውቁም ይችላሉ። እሺ፣ እቺ እንግዲህ እናታችን ቅድስት አርሴማ የተባረከች የተቀደሰች እናት ናት። አስቀድሞ ግን ቅድስት አርሴማ ወላጆቿ እንዴት እንዳገኟት ጀምሬ ያለውን ታሪክ ልንገራችሁ። እሺ፣ አባቷ ቴዎድሮስ ይባላል። ማን አልኳችሁ? አዎ። እናቷ ደግሞ አትናሲያ ትባላለች። ማን አልኳችሁ? አትናሲያ። አዎ። ቴዎድሮስና አትናሲያ እግዚአብሔርን የሚወዱ ለእግዚአብሔር ለሕጉ ታዘው የሚኖሩ ደጋግ ባልና ሚስት ነበሩ። ነገር ግን ልጅ ስላልነበራቸው እግዚአብሔር ልጅ እንዲሰጣቸው ሁልጊዜ ይለምኑት ነበር። በኋላ የለመኑትን የማይነሳ የነገሩትን ደግሞ የማይረሳ እግዚአብሔር አምላካችን ነው አይደል? ስለዚህ በቅን ልቡና ሆነው ስለለመኑት ከዕለታት በአንዲቱ ቀን ይህችን አርሴማ የተባለችውን ቅድስት እናት ሰጣቸው። ሕፃን ልጅ ወለዱ ማለት ነው። መጀመሪያ እንግዲህ ቅድስናዋ እኛ እንደምንጠራት ስሟ ምኑ የመጣ ሁሉ ከተወለደች በኋላ ነው። ልጅ እንደዛ አይደለም የሚሆነው። ስለዚህ መጀመሪያ አንዲት ሴትን እግዚአብሔር አምላክ ሰጣቸው። ይህቺ ሴት ናት እንግዲህ አሁን አርሴማ ብለን ታሪኳን የምንናገርላት ማለት ነው። በኋላ በ3 ዓመቷ ቅድስት አርሴማን መጀመሪያ እግዚአብሔር ለምነው አይደል ያገኟት። ስለዚህ ደግሞ የእግዚአብሔር አገልጋይ መሆን አለባት ብለው በሕፃንነቷ ወደ ቤተ እግዚአብሔር ላኳት። ወደ ቤተ ክርስቲያን ወደ ቤተ እግዚአብሔር ተላከች ማለት ነው። ወሰዷት። ከዚያ በዚያ ሆና እግዚአብሔርን ታመሰግን፣ እግዚአብሔርን ታገለግል፣ በቤተ መቅደስ ውስጥ ያለውን ደግሞ ስራ የሚሰጣትን ታከናውን ነበር። በተለይ በተለይ ደግሞ በድንግልና በንጽህና፣ ያ ማለት ሳያገቡ ሳይወልዱ ወደፊት ከሚኖሩ በርካታ ደናግላን አሉ። ደናግላን ይባላሉ እነዚህ። እንደነሱ ሆና ለመኖር ደናግላን ከሚኖሩበት ገዳም ውስጥ ነበረ ቅድስት አርሴማ ትኖር የነበረው። ያ ማለት ምንድነው? ወደፊት ትዳር መስርቼ ልጆች ወልጄ በዚህ ምድር ያለውን ሀብት ንብረት አካብቼ እኖራለሁ ብላ ሳይሆን አላማዋ፣ ይሄ ክፉ ነው ማለት አይደለም፣ ሳይሆን አላማዋ እንደ ሌሎቹ ደግሞ ቀደም እንዳሉትም ቅዱሳን ወይም ደግሞ ከሐዋርያት መካከልም እንዳሉት እኔ በድንግልና በንጽህና የክርስቶስ ሙሽራ ሆኜ ነው መኖር የምፈልገው ብላ ካመኑ ሴቶች መካከል ነበር ትኖር የነበረችው ቅድስት አርሴማ። ይሄ ደግሞ እግዚአብሔር ከሚወደው አንዱ ዓላማ ውስጥ ነውና ደግሞ ትልቅ ክብር ዋጋ የሚያሰጥ ነበርና እግዚአብሔር በዚህ ዓላማዋ ይደሰት ነበር። በኋላ በዚያ እርሷ በነበረችበት ገዳም ውስጥ እሷ ብቻ ሳትሆን ሌሎች ደግሞ 26 ደናግላንም አብረው ይኖሩ ነበር። ከእሷ ጋር ስንት ሆነ ማለት ነው? 27 ነበሩ። 27 ነበሩ። እና በዚያ በገዳሙ ሲኖሩ በሀገራቸው ደግሞ እንግዲህ እነሱ የሚኖሩበት አርማንያ የሚባል አካባቢ ነው። አርመን ይባላል። አሁን ብዙ ቅዱሳን ያፈራ ነው። እነሱ ደግሞ የመጀመሪያዎቹ ቅዱሳን መካከል ያሉ ናቸው። ግን የነበሩበት ዘመን ብዙ ክርስቲያኖች የሚንገላቱበት፣ ለምን ክርስቶስን አመለካችሁ፣ ለምን ክርስቲያን ሆናችሁ ተብለው መከራ የሚቀበሉበት ዘመን ነበር። ይህን መከራ ደግሞ የሚያጸናባቸው ዲዮቅልጥያኖስ የሚባል አንድ ሮም ውስጥ የነገሰ ንጉስ ነበር። ማን ስሙን አልኳችሁ? ዲዮቅልጥያኖስ። ዲዮቅልጥያኖስ የሚባል አረማዊ ክርስቲያኖችን በማጥፋት ሰዎችን በመግደል ጣዖት በማምለክ የሚታወቅ ሰው ነበር። እና እሱ በቃ ንጉስ ነኝና የፈለግኩትን አረጋለሁ ብሎ አንድ ቀን ተነስቶ አንድ ሴት መርጣችሁ አምጡልኝና አገባለሁ፣ መልከ መልካም ሴት ብሎ አለ። በኋላ በአካባቢው የነበሩ የእሱ ታዛዦች ዞረው ዞሮ ዞሮ በሆነ አጋጣሚ ግን ይችን ቅድስት አርሴማ ይመለከቷታል። ሲመለከቷት ባጠገባቸው ሊያገኟት ስላልቻሉ መጀመሪያ ስዕሏን ስለው ይችን ትመስላለች ለማለት ማለት ነው ስለው ለንጉሱ ለዲዮቅልጥያኖስ ያሳዩታል። በኋላ ሲመለከት አይ ቆንጆ መልከ መልካም ነች አለ። እንግዲህ ሌላዋ ምኑንም እኮ አያውቃትም፣ ግን በቃ የፈለግኩትን አደርጋለሁ ብሎ መልክ ብቻ ነበር ያየው። ሌላው ዓላማዋን ግን አልተረዳም፣ አላወቅም። ቢያውቅም ደግሞ ከሱ ዓላማ ጋር እንደሚሆን አይደለም። በኋላ ይሄንን በሉ ይህችን ሴት ፈልጋችሁ አምጡልኝ ብሎ አላቸው። ከዚያ በዲዮቅልጥያኖስ ስር ደግሞ ብዙ ሀገሮች ከተሞች አሉ፣ እሱ በሚያስተዳድራት በትልቋ ሮም ውስጥ። ከነዚያ ደግሞ ውስጥ አንዷ አርማንያ ነበረች። እና አርማንያ ውስጥ ደግሞ ድርጣድስ የሚባል አንድ ንጉስ ነበር። ድርጣድስ በሉ እስቲ። አዎ ድርጣድስ የሚባል ንጉስ ነበር። ያ ንጉስ መልእክተኛ ይልክበታል። እሱ የሮማው ዲዮቅልጥያኖስ ማለት ነው። መልእክት የሚልክበት ምንድነው? ይህቺ ሴት ወደ አንተ አካባቢ መታለች ሲባል ስለሰማው በል ቶሎ ብለህ ፈጥነህ አግኝተህ ላክልኝ፣ እኔ ላገባት እፈልጋለሁ ብሎ ወደ ድርጣድስ መልእክት ላከበት። ወደ አርማንያው ንጉስ ማለት ነው። ግልጽ ነው አይደል? አዎ ላከበት። ድርጣድስ ደግሞ ልጆች ይገርማቸዋል፣ ከሱ የባሰ ደግሞ አረማዊ ነበር። እግዚአብሔርን የማያውቅ፣ እግዚአብሔርን የማይወድ፣ ጣዖት የሚያመልክ፣ ክፋት የሚሰራ፣ ክርስቲያኖችን የሚያሳድድ ነበር። ደግሞ በዛ ላይ ምቀኛም ተንኮለኛም ነበር። እና በዓላማ እንኳን የሚመሳሰለው ዲዮቅልጥያኖስ የተመኘውን ነገር ለመከልከል ልቡ የተዘጋጀ ነበር። በኋላ ሲያስስ ሲያስስ ቅድስት አርሴማና እነዛ ደናግላን ከነበሩበት ቦታ ሸሽተው ወደ አርማንያ መጥተው ነበር። እና በአርማንያ ውስጥ ሆነው ከአንድ ገዳም ውስጥ ቅድስት አርሴማን ይመለከታታል። የዚህን ጊዜ ሲያያት በመልኳ በውበቷ ይደነቅና አይ ይችንማ ለራሴ ነው ማገባት፣ ደግሞ የምን ለዲዮቅልጥያኖስ ነው ብሎ ይነሳና ቅድስት አርሴማን አስጠርቶ ሊያገባት እንደሚፈልግና ሚስቱ እንድትሆን ይጠይቃታል። በኋላ መጀመሪያ ቅድስት አርሴማ አይ እኔ የማን ሙሽራ ነኝ ብላለች። እሷ የክርስቶስ ሙሽራ ነኝ፣ እኔ በድንግልና በንጽህና ነው መኖር የምፈልገው፣ ይሄ ዓላማዬ አይደለም፣ ሀብት ንብረት አፍርቼ ልጅ ወልጄ መኖር አልፈልግም ትለዋለች። እሱ ደግሞ ንጉስ ነኝ ማን ይከለክለኛል ብሎ አስቦ ይግዳላል። ሊያግባባት ሞከረ። እንደውም ከማግባባትም አልፎ አብራቸው ከመጣቻቸው መነኮሳት ደናግላን መካከል የገዳሙ ደግሞ እመምኔት ይባላል፣ የገዳሙ ኃላፊ ማለት ነው። እመምኔቷን ጠርቶ በሂጅና አርሴማን አግባቢልኝ የኔ ሚስት እንድትሆን ብሎ ይላታል። ግን ያቺ እመምኔት ደግሞ ልክ እንደ አርሴማ ቅድስት ነበረች። የአርሴማን እምነት ዓላማ ትደግፍ ነበር። ከዓላማዋ ማሰናከል አትፈልግም ነበር። ስለዚህ እሱ ያላትን ሳይሆን ሄዳ ለቅድስት አርሴማ አይዞሽ፣ በርቺ፣ ያንቺ ዓላማ የእግዚአብሔርን መንገድ የጠበቀ ነው እንጂ አረማዊ ንጉሥ አግብተሽ የጣዖት አምላክ የሆነሽ እግዚአብሔርን ክደሽ እንድትኖሪ አልፈልግም። ስለዚህ በዓላማሽ ጽኚ ትላታለች። የዚህን ጊዜ አሁን ድርጣድስ አስጠርቶ ያቺ መምኔቷን ሲጠይቅም ያው መልሶ ምንም ያገኘው ለውጥ የለም። የዚህን ጊዜ እንግዲህ አይ በጠባይ ካልሆነ ይልና በጉልበት ይጀምራል። በጉልበት ይዞ ወስዶ ሚስት አርጎ ወደ ቤቱ ለማስገባት ሲሞክር እንግዲህ ቅድስት አርሴማ ቅድስት ንጽሕት ናት። በመልኳ በውበቷ በደምግባቷ የምታበራ ናች። ግን ደግሞ በሰውነቷ ደግሞ ገና ልጅ ነች። እሱ ደግሞ የወታደር ሰውነት ነው ያለው፣ ወጠምሻ ከዚህ ጡንቻ ያለው ያንንም ደግሞ ያንንም ያንንም ይዞ የሚያደቅ ነው የነበረው። ያን የሚያክል ሰውዬ የእግዚአብሔር መንፈስ ግን ስለተለየው ያችን የምታክል ትንሽዬ ልጅ ቅድስት አርሴማ ግን የእግዚአብሔር መንፈስ ቅዱስ ከሷ ጋር ስለነበረ ሊይዛትና ወደ ቤቱ ሊወስዳት ሲናጠቃት አንድ ጊዜ ብድግ አርጋ ታፈርጠዋለች ከመሬት። እሷ እንግዲህ ትንሽ ናት። ያን ያደረገው ግን የማን ኃይል ነው? የእግዚአብሔር ኃይል ነው። አሁን ገፍታ በጉልበት እንዲያርጋ ሳይሆን እንዲለቃት ስታረገው ያን የሚያህል ትልቅ ሰውዬ ሄዶ ከመሬት ይፈጠፈጣል። ግን የሚገርማችሁ ነገር ይሄንን የእግዚአብሔር ኃይል አይቶ እንኳን ንጉሱ ድርጣድስ አሁንም አልተማረም። እንደውም ጭራሹን ምቀኝነትና ሀፍረት ያዘው። ይችን የምታክል ትንሽ ልጅ እኔን የሚያክል የአገር ገዢ ንጉስ፣ ያውም ሰውነቴ እንዲህ የፈረጠመ ብዙ ወታደር ያለኝ እንዴት አርጋ ትጥለኛለች ብሎ በምቀኝነት ደግሞ እንደገና ተነሳባት። በኋላ አንቺ ላንቺማ የማደርገውን አውቃለሁ አለና ብዙ ስቃይና መከራ ሊያደርስባት ወሰነ። በመጀመሪያ በእሷ ላይ ስቃይና መከራ ከማድረስ በፊት ለምንም ሚስቱ ሊያረጋት ፈልጎ የለ። ስለዚህ ምኗም እንዲጎዳ መጀመሪያ አልፈለገም። መጀመሪያ ማለት ነው እሺ የምትል እየመሰለው። ከዚያ ከእሷ ጋር የነበሩ ስንት ደናግል ነበሩ ብያቸዋለሁ? 26 ነበሩ። እነዛን 26 ደናግላን ጓደኞቿን በሃይማኖት የሚመስሏትን አምጥቶ በፊት ለፊቷ አንድ በአንድ ገደላቸው፣ ሰየፋቸው። ይህን ያደረገው ለምንድን ነው? እሷ ምን እንድትል ነው? እሺ እንድትል። አንዲቱ ስትሰየፍ እንደው በቃ በቃ እያለች እንድትል ነው። እሷ ግን መሞታቸው ሳይሆን የሚታያት ከሞቱ በኋላ ሄደው እግዚአብሔር የሚሰጣቸው ክብር ነው። እሷ የምትፈልገው ያንን ክብር ነው። ስለዚህ እነዚህ ሰዎች ዝም ብሎ እሱ እንደሚያየው እየሞቱ ሳይሆን ሰማዕት እየሆኑ ነው። ሰማዕት ማለት በምድር ለክርስቶስ መስክሮ ይሞታል። እቺ ምድር ኃላፊ ጠፊ ናት፣ የማይሞትባት የለም። ግን ወደማይሞትበት ወደ ዘላለሙ ወደ እግዚአብሔር መንግስት ግን እንደሚገቡ ለእሷ ታውቅ ነበር። ስለዚህ ምን ትላቸዋለች ሲሞቱ? ካሁን ካሁን እሷ አመነች፣ ካሁን ካሁን እሺ አለችኝ ብሎ ሲል እሷ ግን አይዟችሁ፣ ጽኑ፣ ዓላማችሁ ልክ ነው፣ እግዚአብሔር ይቀበላችሁ፣ እግዚአብሔር ያጽናችሁ እያለች እነዛን ደናግላን ታበረታታቸው ነበር። በኋላ በመጨረሻ 26ቱ ደናግላን ሰማዕት ሆነው ለክርስቶስ መስክረው ሃይማኖታችንን አንክድም ብለው ኧረ ተው ንጉሥ ሆይ እኛ እናግባባታለን ሳይሉ ምንም ሳይጠራጠሩ ስላረፉ እግዚአብሔር ደግሞ የክብር አክሊልን ከሰማይ እያወረደ ለ26ቱ ሲሰጣቸው ቅድስት አርሴማ ትመለከታለች። ታዲያ በዚህን ጊዜ የእግዚአብሔር ሰው ከ26ቱ 27ኛ መሆን ይመኛል አይደል? አይደለ? ስለዚህ እንኳን እሺ ልትለው ቀርቶ የእነሱ ሰማዕትነትን መናፈቅ ጀመረች። ያን አክሊል ተቀበሉ። አሁን ታምኛለሽ ብሎ ሲላት አሁንም እሷ እኔ ክርስቶስ ሙሽራ ነኝ፣ ለጣዖት አምላኪ ሚስት ልሆን አልችልም ትለዋለች። ዓላማዬም አይደለም ትለዋለች። የዚህን ጊዜ በይ አንቺንማ በአንድ ጊዜ እንደነሱ አልገልሽም ብሎ ወስዶ ልጆች አሁን ለእናንተ ልጆች ስለሆናችሁ ቤት ያሉትን ብዙ ልጆች ስላሉ አንድ ባንድ የማልነግራችሁን በርካታ ስቃዮችን አሰቃያት። በሰውነቷ ላይ በርካታ ነገሮችን አሰቃየባት፣ አደረሰባት። ያቺ መልከ መልካም የነበረችውን ሴት ግን እሷ ከዓላማዋ ፍንክች አላለችም። የምታጣውን ዓይኗ ቢጎድል የብርሃን ዓይንን እመቤታችን ትሰጣት ነበር። ሌላም እንዲህ እያደረገች እመቤታችን እየመጣች ታበረታታታለች። ግን እሷም ደግሞ እግዚአብሔር የሰጣት የመንፈስ ቅዱስ ጽናት ስለነበረ ከዓላማዋ ወደ ኋላ አላለችም። ያችን ደግሞ የደናግላኑን አክሊል እሷም በተስፋ ትጠብቅ ነበር። በኋላ በመጨረሻ ማሰቃየት፣ የተለያዩ ስቃይ ማድረስ ሲሰለቸው ድርጣድስ ልክ እንደነዛ እንደ መጀመሪያዎቹ ደናግላን በሰይፍ አስመትቶ ከዚህ ዓለም እንድታለፍ ያደርጋታል። እሱ ለሞቷ ምክንያት ሆነ። እሷ ግን ዓላማዋን ጠብቃ የክርስቶስ ሙሽራ መሆኗን ድንግልናዋን ንጽህናዋን ጠብቃ ክርስቲያን ሆና ስለሞተች ግን ለነዛ የተሰጠው አክሊል አልተከለከለችም። እንዲያውም እነዛ ደናግላን ስማቸው እንኳን ልክ የእሷን ያህል በአሁን ጊዜ በዓለም ላይ አይጠራም። ቅዱሳን ናቸው፣ በአንድነት እንማጸናቸዋለን። ሌሎችም አሉ። ግን ቅድስት አርሴማ በዚህ ሁሉ ተጋድሎዋ ጽናቷ ግን ይኸው ከአርማንያ ተነስቶ እኛ እንኳን ኢትዮጵያ ያለነው ሰዎች ክርስቲያኖች ቅድስት አርሴማ እያለን አይደለ በስሟ ቤተክርስቲያን ታንጾ በዚያ ቤተክርስቲያን እያገለገልን አይደለ እያመሰገንን እግዚአብሔርን እንኖራለን። በኋላ ይህን አደረገና ንጉሱ በሰማዕትነት እንድታልፍ አደረጋት። እግዚአብሔር አምላክም ቃል ኪዳን ሰጣት። በእሷ ስም ቤተ እግዚአብሔርን እያሳነጸ የክርስቶስን ስጋና ደም እንዲቀበሉ ሰዎች የሚያደርግ ገድሏን፣ ይሄ ታሪኳ ማለት ነው፣ የሰራችውን የፈጸመችውን ነገር እየጻፈ ለትውልድ የሚያስተላልፍ ወይ እንዲጻፍ የሚያደርግ ወይ ደግሞ የሚያነብ ወይ ደግሞ የሚያስነብብ ወይ ደግሞ እንደናንተ ለሕፃናት የሚናገር በቃል ኪዳኗ እንደምታስምረው እግዚአብሔር ለእሷ ቃል ገባላት። ለማ? ለቅድስት አርሴማ። በኋላ ታሪኩ የመጨረሻውን ልንገራችሁ። ድርጣድስ ነው ይሄ መከራ ያጸናባት። መከራ የሚያበዙና የእግዚአብሔርን ሰዎች የሚቃወሙ ደግሞ እግዚአብሔር እንዲሁ በከንቱም አይተዋቸው፣ መቀጫ ሲሆኑ ደግሞ ያሳየናል። በኋላ ከወታደሮቹ ጋር አንድ ቀን ለአደን ወደ ተራራ ሲወስድ ሲወጣ አእምሮ ታወከ፣ ተረበሸ፣ እንዳበደ ሰው ሆነ ማለት ነው። ይህ ብቻ ሳይሆን በዚያ አራዊትን ሊያድን ሄዶ ከአራዊቶች አንዱ ግን እሪያዎች ወይም አሳማዎች ታውቃላችኋል። የዱር አሳማ አለ፣ ደግሞ የከተማ አለ አይደል? ያው አሳማ ግን የበረሃ የዱር የጫካ እንስሳ ነው አይደል? አይበላ ነገር አይደለ? አዎ። እና ልክ እንደዚያ እንደ ዱር አሳማዎች እሪያዎች እየሆኑ ፊታቸው ተለውጦ አራዊት መስለው ወደዚህ ተመለሱ፣ እየጮሁ እንደ አራዊት ድርጣድስና ሌሎቹም ማለት ነው። በዚህ በሰሩት በረጅም ዘመን ግፍ ምክንያት በኋላ ይሄ መሆናቸውን ስትመለከት የድርጣድስ አንድ እህት ነበረችውና ርር ብላ እያለቀሰች የምታረገው ግራ ሲገባት የእግዚአብሔር መልአክ ይገለጥና ድምፁን አሰምቶ ምን ይላታል? ጎርጎሪዎስ የተባለውን ወንድሟን የቅድስት አርሴማ ወንድም ጎርጎሪዎስ ይባል ነበር። እሱንም በእስር ቤት አኑረውት ነበር። ይገርማቸዋል። ክርስቲያን የሚባል ስለማይወዱ አኑረውት ስለነበረ እሱን ካልፈታችሁ ከዚህ ሁሉ ደዌያቸው ወይም አሁን ከያዛቸው ነገር አይድኑም ብሎ ለድርጣድስ እህት ይነግራታል። የዚህን ጊዜ ጎርጎሪዎስ ከእስር እንዲፈታ ታደርጋለች። ጎርጎሪዎስ ግን መጀመሪያ ያደረገው ምንድነው? የነዛ ደናግልና የእህቱ የቅድስት አርሴማ ስጋቸው በየሜዳው ተበትኖ እንደ ከንቱ ሆኖ ቀርቶ ነበር። ያን ሰብስቦ በክብር አሳረፈ። መጀመሪያ እንዲቀበሩ አደረገ በክብር። ከዚያ በኋላ ደግሞ እግዚአብሔር መሐሪ ነው። ይሄን ያደረገው እነሱ የሰማዕትነት አክሊል እንዲቀበሉ እግዚአብሔር በቃ ፈቃዱ ሆኗል የተደረገው ነገር እና ለዚህ ሰውም ደግሞ ምሕረት መገኘት ፈቃዱ ከሆነ ምሕረትን ስጠው ብሎ ወደ እግዚአብሔር ለመነ ጎርጎርዮስ። እግዚአብሔርም መሐሪ ነውና ምንም ቢበድልም እንኳን ነገ ተጸጽቶ ደግሞ ይመለሳል የሚል ተስፋ እግዚአብሔር ስለሚሰጥ ለሰው ልጆች ያንን እድል ለመስጠት ብሎ ከነበረው በሽታቸው ከአራዊት ከሆኑበት መልሶ ጤነኛ ደግሞ ሰው አድርጎታል። ከዛ በኋላ ያለውን ታሪኩን ገድሉ አይናገርም፣ እኔ ወይ እኔም አላገኘሁትም። ግን ድርጣድስ ምሕረት እንዳገኘ ምሕረት ያገኘው ደግሞ በጎርጎርዮስ ጸሎት እንደሆነ ግን ይናገራል። አያችሁ ቅዱሳን ጸልየው ራሱ ሌላውን ሰው ምን ያደርጋሉ? ያድናሉ። በሕይወት እያሉ በሕይወት ደግሞ ካለፉም በዚህ ምድር ካለፉም በኋላ ደግሞ በቃል ኪዳናቸው ያስምራሉ። ስለዚህ ይህን አደረገና ቅድስት አርሴማን በክብር አረፈች። ያ ግን ሰማዕትነት የተቀበለችበት እሷም ሌሎች ደናግላንም ደግሞ የተቀበሉበትን ቀን ግን በተለይ የቅድስት አርሴማን መስከረም 29 ቀን እናከብራለን። መቼ ነው የምናከብረው?
መስከረም 29።
አዎ፣ በየዓመቱ ቅድስት አርሴማ ታቦት ባለበት ቦታ ሁሉ የሰማዕትነቷ አክሊል የተቀበለችበት ቃሏን ጠብቃ ለእግዚአብሔር ሙሽራ ክርስቶስ ሙሽራ ሆና ያረፈችበት እንደዚያ ቀን ብለን እናከብረዋለን ማለት ነው። ጣና ውስጥ ብትሄዱ ቤተክርስቲያኗ አለ በስሟ የተሰየመ። ደግሞ እዚህ ወልዲያ የሚባል ሀገር ወሎ፣ ሰሜን ወሎ ውስጥ ደግሞ አለ። ከሱ ደግሞ ብዙም ታይርቅ ሲሪንቃ የሚባል ቦታ ደግሞ አለ። እዛም በጸበሏ የምትፈውስ ደግሞ አርሴማ ስሟ ቤተክርስቲያን ታንጿል። ከዚህ ከአዲስ አበባ ብዙ አለ። በውጭ ሀገርም እግዚአብሔር የፈቀደላቸው ደግሞ ብዙ የቅድስት አርሴማን ቤተክርስቲያን አንጸዋል። ግልጽ ነው። ይሄ ሁሉ በተሰጣት ቃል ኪዳን ምሕረት ይሰጠናል እግዚአብሔር ብለን ስለምናምን እናከብራታለን። ለዚህ ነው ብጽዕት፣ ቅድስት፣ ንጽሕት፣ የተመረጠች ብለን የምንላት ማለት ነው። ገብቷችኋል?
አዎ።
ገብቷችኋል?
አዎ።
አርሴማ የሚባል ስም ያላቸው እድለኛ ናቸው አይደል? አዎ፣ በስሟም እኮ የሚጠራ ቃል ኪዳን አለው። ግልጽ ነው አይደል? ግን ቤትም ያሉ ልጆች ቢሆኑ አርሴማ ሲባሉ ለምን እንደሆነ ማወቅ ግን አለባቸው። የለባቸው?
አለባቸው።
አለባቸው። ሌሎቻችሁም እንዲሁ ቢያንስ ቢያንስ የተጠራችሁበትን ቅዱስ ስም ማወቅ ያስፈልጋል። ደግሞ ብትችሉ መማፀን፣ ሻማ እያበሩ፣ ካልተቻለ ደግሞ ቁራሽ እንጀራም ሲሰጣችሁም በዛች ቁራሽ እንጀራ ላይ ጸሎት አድርጎ ውሃ አድርጎ ለየቱ ሰው ሰጥቶ ከተቻለ ደግሞ ለነዳያን ለሌላቸው ሰጥቶ አምላከ ቅድስት አርሴማ ሆይ እባክህ ተለመነን ብሎ መጸለይ መለመን ያስፈልጋል። ግልጽ ነው። በጣም ጥሩ። የሰማነውን በልቦናችን ያሳድርብን።
አሜን።
አሜን። ሁል ጊዜ ደግሞ እንደምላችሁ ጽኑ በእምነታችሁ፣ እሺ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ።
ደግሞም ተፋቀሩ እርስ በርሳችሁ። እሺ፣ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ፣ ኦርቶዶክሳዊ ተዋሕዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ምናችሁ? ሀገራችን፣ ሀገራችሁ የነገ ተስፋዎች ናችሁ እናንተ። እሺ እሺ፣ በቃ ይበቃናል። እንግዲህ እቤት ላሉትም ነው እንግዲህ መልእክቱ የተላለፈው ለሁሉም አይደል? አዎ፣ ከቅድስት አርሴማ ከበዓሏ ደግሞ ረድኤት በረከትን ያሳትፈን። ወደዚህ ያሉትን ልጆች እስከሚቀጥለው ሳምንት እስክንገናኝ ደህና ሰንብቱ፣ ደህና ሁኑ በሏቸው። ይበቃል። ደህና ሁኑ ብትሉ ይበቃል። እዛ ዞር ብላችሁ ደህና ሁኑ፣ ሰላም ያገናኘን በሏቸው።
ሰላም ያገናኘን።
በጣም ጥሩ። እሺ፣ እኛ እንግዲህ ጸሎታችንን እናርግና ደግሞ እንሰነባበታለን።
ስለ እናታችን ስለ ቅድስት አርሴማ ታሪክ ለነገሩን ላስተማሩን ለአባታችን ለየኔታ እግዚአብሔር አምላክ ቃልዎትን ያሰማልን፣ በእድሜ በጸጋ ይጠብቅ።
አሚን። የዛሬ መርሃ ግብራችን የተከታተላችሁትን ይመስል ነበር። ከዝግጅቶቻችን ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን።
እነዚህን ዝግጅቶች በማስተዋወቅ አብረናችሁ የቆየነው እኔ አሚን ክብርሻና
እኔ ሄራን ክብርሻ በጋራ በመሆን ነበር።
ሳምንት በሌላ መርሃ ግብር በሌሎች ዝግጅቶች እስከምንገናኝ ድረስ
ሰላም እግዚአብሔር ከሁላችን ጋር ይሁን።